የክረምቱ የዝውውር መስኮት መጨረሻ ወር የሆነው August ወር ከገባ ዛሬ 14ኛ ቀን ተቆጥሯል። ዛሬም እንደተለመደው የታላላቆቹን ቡድኖች አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑልና ማንቸስተር ሲቲ የተመለከቱ የዝውውር መረጃዎችን እንዲሁም ከሀገር እንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማራኪ ስፖርቶች በዕለተ ሐሙስ ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲዳረስ like በማድረግ አብራችሁኝ ቆዩ። በቅድሚያም ከሰሜን ለንደኑ ክለብ አርሰናል የተገኙ የዝውውር መረጃዎችን እንመልከት። አርሰናል ኢዜን ለማስፈረም የግድ ተጫዋች መሸጥ አለበት። የሰሜን ለንደን ክለብ የሆነው አርሰናል የክሪስታል ፓላሱን የፊት መስመር ተጫዋች ኢብሪቺ ኢዜን ለማስፈረም እየሰራ መሆኑ ይታወቃል። ታዲያ የአርሰናል ቅርብ ምንጮች እንደገለጹት አርሰናል ባለፉት 24 ሰዓታት ውስጥ ከኤዜ ተወካዮች ጋር ተገናኝተው ተጫዋቹን የማስፈረም ፍላጎት እንዳላቸው እንደገና አረጋግጠውላቸዋል። የአርሰናል ቦርድ ቪዬራ፣ ትሮሳርድ ወይም ኔልሰን አንዳቸው ከተሸጡ የኤዜን ዝውውር ለማጽደቅ ፈቃደኛ ናቸው። ምክንያቱም አሁን ላይ በኤዜ ቦታ ላይ ብዙ ተጫዋቾች አሉና ከሽያጭ የተገኘ ገቢ ስለሌለ ተጫዋቾችን ለማምጣት ተጫዋች መልቀቅ አለባቸው። ዘ አትሌቲክ በበኩሉ ስለ ኢዜ ዝውውር ባጋራው መረጃ መድፈኞቹ ኢብሪቼ ኢዜን ለማስፈረም ያቀዱት ምናልባት ኢታን ንዋኔሪ ኮንትራቱን ካላራዘመና ክለቡን ከለቀቀ ብለው እንደነበር ተገልጿል። ኢታን ንዋኔሪ በክለቡ ያለው ኮንትራት ካራዘመ በኋላ አርሰናል ኢብሪቼ ኢዜን ለማስፈረም ያለው ፍላጎት መቀነሱ ተነግሯል። መድፈኞቹ የግራ የፊት መስመር ቦታ ለማጠናከር ቅድሚያ የሚሰጡት ቦታ ቢሆንም በተጫዋቾች ሽያጭ ላይ የተመሰረተ እንደሚሆን ዘ አትሌቲክስ ዘግቧል። ሌላኛው የሰሜን ለንደን ክለብ ቶትናም ሆትስፐርስ ኢብሪቼ ኢዜን ለማስፈረም በጥብቅ እየተከታተለ ያለ ቡድን መሆኑን ስካይ ስፖርት ዘግበዋል። አስቶን ቪላ ከትሮዛርድ ጋር ንግግር አድርጓል። በአሰልጣኝ ኡናይ ኤመሪ የሚመራው አስቶን ቪላ የአርሰናል የፊት መስመር ተጫዋች የሆነውን ሊያንድሮ ትሮዛርድን ለማስፈረም የመጀመሪያ ንግግር ማድረጉን ኢንዲ ካይል ሚዲያ በትዊተር ገጹ አስነብቧል። በአምስት ጋዜጠኞች የተቋቋመው በትዊተር ገጹ ከ600 ሺህ በላይ ተከታይ ያለው ሚዲያው አስቶን ቪላ ትሮዛርድን ለማስፈረም ከፍተኛ ፍላጎት እንዳለው የገለጸ ሲሆን ከተጫዋቹ ተወካዮች ጋር የመጀመሪያ ግንኙነት ማድረጉን ገልጿል። የቱርክ ቡድን የሆነው ጋላታሳራይ ሌላኛው ሊያንድሮ ትሮሳርድን ለማስፈረም እየሰራ ያለ ቡድን መሆኑን ተዘግቧል። አርሰናል የኤብሪቼ ኢዜን ዝውውር እውን ለማድረግ ሊሸጣቸው ከሚችሉ ተጫዋቾች መካከል አንዱ ሊያንድሮ ትሮሳርድ መሆኑ ተዘግቧል። ዚንቼንኮ ከአርሰናል መልቀቁ አይቀሬ ነው። ዩክሬናዊው የአርሰናል የመስመር ተከላካይ ኦሌክሳንደር ዚንቼንኮ በዚህ የዝውውር መስኮት ከአርሰናል ጋር መለያየቱ የማይቀር እንደሆነ መረጃዎች እየወጡ ይገኛሉ። ተጫዋቹን ለማስፈረም አንዳንድ ክለቦች ለአርሰናል ጥያቄ እያቀረቡ መሆኑ ተገልጿል። የጆዜ ሞሪኒዮ ቡድን የሆነው ፌነርባቼ ዚንቼንኮን ለማስፈረም ከአርሰናል ጋር የተነጋገረ ሲሆን ተጫዋቹ ፈቃደኛ ከሆነ ዝውውሩን ለመፈጸም አዳጋች እንደማይሆን የቱርክ መገናኛ ብዙኃን ዘግበዋል። የቶክ ስፖርት ተንታኝና ጋዜጠኛ የሆነው ቤን ጃኮብስ እንዳጋራው መረጃ መሰረት የፖርቹጋሉ ክለብ ፖርቶ ዚንቼንኮ ለማስፈረም ንግግር አድርጓል። ዚንቼንኮ ስለ አርሰናል ቆይታው ሲጠየቅ ባለፈው ዓመት በእግር ኳስ ሕይወቴ ያጋጠመኝ በጣም መጥፎ ጊዜ ነበር። ምንም እንኳን የፕላኔታችን በጣም ጠንካራው ሰው ብትሆኑም አሰልጣኝ ካላመነብህ መጥፎ ስሜት ይሰማል በማለት ተናግሯል። ዩክሬናዊው international ከአርሰናል ጋር መለየቱ የማይቀር እንደሆነ በስፋት እየተዘገበ ይገኛል። ራፋኤል ሊዮ በፍጹም አርሰናልን አይቀላቀልም። ፖርቹጋላዊ የኤሲ ሚላን የፊት መስመር ተጫዋች ራፋኤል ሊዮ በዝውውር መስኮቱ ስሙ ከአርሰናል ጋር ሲያያዝ እንደነበር ተገልጿል። ነገር ግን የዝውውር መረጃዎች ስፔሻሊስቱ ፋብሪዚዮ ሮማኖ ራፋኤል ሊዮ በፍጹም አርሰናል እንደማይቀላቀል እና በኤሲ ሚላን እንደሚቆይ ተናግሯል። አርሰናል የመሃል ተከላካይ ስፍራ ተጫዋቹ ጃኮብስ ኪዊዮርን ለመሸጥ ከኤሲ ሚላን ጋር ንግግር እንዳደረገ የአርሰናል ቅርብ ምንጮች ዘግበዋል። ወደ ማንቸስተር ዩናይትድ ቤት ስናመራ በቅድሚያም ዩናይትድ ባሌባን ለማስፈረም እየጣረ ነው። በአሰልጣኝ ሩበን አሞሪም የሚመራው ማንቸስተር ዩናይትድ ካሜሮናዊን የብራይተን የመሃል ሜዳ ተጫዋች ካርሎስ ባሌባን ለማስፈረም እየጣሩ መሆኑ ቲም ቶክ ስፖርት ዘግበዋል። ቀይ ሰይጣናቱ ተጫዋቹን ለማስፈረም ምንም አይነት ክፍያ ለመክፈል ዝግጁ መሆናቸውን ዘገባው አያይዘው ጠቁሟል። ሩበን አሞሪም የመሃል ክፍሉን ለማጠናከር ይረዳው ዘንድ ካርሎስ ባሌባ ለዩናይትድ እንዲፈርም ግፊት እያደረገ መሆኑ ተገልጿል። ዩናይትድ ባለፈው season ግብ ለማስቆጠር ሲቸገር እንደነበር ይታወሳል። ለዚህም መፍትሄ በዚህ የዝውውር መስኮት ከ200 ሚሊዮን ፓውንድ በላይ ፈሰስ በማድረግ ማቲያስ ኩኛ፣ ብሪያን ምቤሞ እና ቤንያሚን ሴስኮን አስፈርሟል። አሁን ደግሞ ፊቱን የመሃል ክፍሉን ወደ ማጠናከር የዞረ ሲሆን ባሌባን ተመራጭ አድርጓል። ማኑኤል ኡጋርቴ ወጥ የሆነ አቋም አለማሳየቱና ካዝሜሮ እድሜው መግፋቱን ተከትሎ ካርሎስ ባሌባ የመሃል ክፍሉን ለማጠናከር ትክክለኛ ሰው እንደሆነ ሩበን አሞሪም ያምናል። ብራይተን የሚፈልገው 104 ሚሊዮን ፓውንድ ካልቀረበለት ተጫዋቹን ለመልቀቅ ፈቃደኛ እንዳልሆነ ተገልጿል። ቀይ ሰይጣናቱ የባርሴሎናን አማካኝ እየተከታተሉ ነው።
ማንቸስተር ዩናይትዶች የባርሴሎና ወጣት የመሃል ሜዳ ተጫዋች የሆነውን ፌርሚን ሎፔዝን ለማስፈረም እየተከታተሉ መሆኑን የስፔኑ ሚዲያ ፊቻጄስ ዘግቧል። ባርሴሎና ሎፔዝን ለመልቀቅ ከማንቸስተር ዩናይትድም ሆነ ከማንኛውም የተጫዋች ፈላጊ ቡድን 80 ሚሊዮን ዩሮ እንደሚፈልግ ዘገባው አያይዞ ጠቁሟል። ቀያይ ሰይጣናቱ ፌርሚን ሎፔዝን እንደ ቁልፍ ተጫዋች ይመለከቱታል። ነገር ግን ቀዳሚ ኢላማቸው ካርሎስ ባሌባን ማስፈረም እንደሆነ ተገልጿል። ምናልባት ዩናይትዶች የባሌባ ዝውውር ከከሸፈባቸው ሎፔዝን ለማስፈረም እንደሚሰሩ ዘገባው አያይዞ ገልጿል። ኤሲ ሚላን ሆይሉንድን ለማስፈረም እየሰሩ ነው። የሴሪያው ክለብ ኤሲ ሚላን ራስሙስ ሆይሉንድን ለማስፈረም ከማንቸስተር ዩናይትድ ጋር የሚያደርጉት ንግግር ለስምምነት መቃረቡን ፋብሪዚዮ ሮማኖ ገልጿል። ኤሲ ሚላን ያላቸውን እቅድ ለተጫዋቹ በማስረዳት ላይ መሆናቸው ሲገለጽ ሆይሉንድ ፈቃደኝነት ማሳየቱ ተነግሯል። ኤሲ ሚላን ደሞዙን ሸፍነው በውሰት እንደሚያስፈርሙት ሲገለጽ ማንቸስተር ዩናይትድ 6 ሚሊዮን ዩሮ የውሰት ክፍያ ያገኛል። በተጨማሪም ኤሲ ሚላን በውድድር ዓመቱ መጨረሻ በ45 ሚሊዮን ዩሮ የማስፈረም አማራጭ እንዳላቸው ተዘግቧል። ሳንቾ ወደ ቱርክ ለማቅናት ዝግጁ አይደለም። እንግሊዛዊው የማንቸስተር ዩናይትድ የፊት መስመር ተጫዋች ጄደን ሳንቾ ከቱርኩ ክለብ ቤሽኪታሽ የቀረበለትን ጥያቄ ውድቅ አድርጓል። ተጫዋቹ ወደ ቱርክ ለመሄድ ዝግጁ አለመሆኑ ተገልጿል። ጄደን ሳንቾ በኢንስታግራም ገጹ ባጋራው ምስል ላይ ከ5.2 ሚሊዮን በላይ አስተያየቶች የተጻፉለት ሲሆን እነዚህም አስተያየቶች ብዙዎቹ የቤሽኪታሽ ደጋፊዎች ሲሆኑ ለቤሽኪታሽ ፊርማውን እንዲያኖር የሚጠይቁ ናቸው። ነገር ግን ተጫዋቹ ወደ ቱርክ የመሄድ ፍላጎት የለውም። ዩቬንቱስና የተጫዋቹ የቀድሞ ቡድን ቦሩሲያ ዶርትመንድ የተጫዋቹ ጥብቅ ፈላጊ ናቸው። እንግሊዛዊው international ወደ ዩቬንቱስ የማምራት ፍላጎት እንዳለው መገለጹ ይታወሳል። አንቶኒ የዩናይትድ እቅድ አካል አይደለም። ብራዚላዊ የማንቸስተር ዩናይትድ ተጫዋች አንቶኒ በሮበን አሞሪም እቅድ አካል እንዳልሆነ ተገልጿል። በመሆኑም ተጫዋቹ ያለፈውን የውድድር ዓመት በውሰት ወደ አሳለፈበት ሪያል ቤቲስ ሊመለስ እንደሚችል ተጠቁሟል። ሆኖም ሪያል ቤቲስ ተጫዋቹን ለማስፈረም ከስምምነት ለመድረስ አዳጋች እንደሚሆንበት ስካይ ስፖርት ዘግቧል። አንቶኒ በውሰት ጭንቅ ጊዜን ያሳለፈበትን ሪያል ቤቲስን መቀላቀል ካልቻለ ወደ ሳውዲ አረቢያ ክለቦች ማምራት እንደ አማራጭ እንደሚወሰድ ተነግሯል። ከቼልሲ ቤት የተገኙ የዝውውር መረጃዎችን ስንመለከት በቅድሚያ ቼልሲ በቅርቡ ለጋርናቾ ጥያቄ ያቀርባል ተብሎ ይጠበቃል። የምዕራብ ለንደኑ ክለብ ቼልሲ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ለማስፈረም በቅርቡ ይፋዊ ጥያቄ ሊያቀርብ እንደሚችል ስካይ ስፖርት ዘግቧል። ቀይ ሰይጣናቱ አርጀንቲናዊ international ለመሸጥ 50 ሚሊዮን ፓውንድ እንደሚፈልጉ ተገልጿል። አሌሃንድሮ ጋርናቾ ቼልሲን የማይቀላቀል ከሆነ በማንቸስተር ዩናይትድ ቆይቶ ሳይጫወት አመቱን ቢጠናቀቅ እንደሚመርጥ ማሳወቁ ይታወሳል። ቼልሲ ዣቪ ሲሞንስና አሌሃንድሮ ጋርናቾን ዝውውር ከዝውውር መስኮቱ በፊት ለመጨረስ እየሰሩ እንደሆነ ተገልጿል። ንኩንኩ በኢንተር ሚላን እየተፈለገ ነው። ፈረንሳዊ የቼልሲ የፊት መስመር ተጫዋች ክሪስቶፈር ንኩንኩ በኢንተር ሚላን እየተፈለገ እንደሚገኝ ፍሎሪያን ፕሌተንበርግ ዘግቧል። ኢንተር ቀዳሚ ኢላማው አዴሞላ ሉክማንን ከአትላንታ ማስፈረም ቢሆንም እስካሁን ከስምምነት አለመድረሱን ተከትሎ ንኩንኩን እየተመለከተ ነው። ከኢንተር ሚላን በተጨማሪ የተጫዋቹ የቀድሞ ክለብ አርቢ ላይፕዚግ እና ባየር ሙኒክ የንኩንኩ ፈላጊ መሆናቸውን ጋዜጠኛው አያይዞ ጠቁሟል። ወደ ሊቨርፑል ቤት ስናመራ በቅድሚያም ሊቨርፑል አይዛክን ሊያስፈርም ይችላል። በአሰልጣኝ አርኔ ስሎት የሚመራው ሊቨርፑል አሌክሳንደር አይዛክን ከኒውካስል ሊያስፈርሙ እንደሚችል ዴቪድ ኦርንስቴይን ተናግሯል። አጥቂው ዳግም የኒውካስልን ማሊያ ለብሶ መጫወት እንደማይፈልግና አንድና አንድ ፍላጎቱ ሊቨርፑል መቀላቀል እንደሆነ ጋዜጠኛው አያይዞ ገልጿል። ኒውካስል ዩናይትድ አሌክሳንደር አይዛክን ለመሸጥ ያስቀመጠው የዝውውር ሂሳብ 150 ሚሊዮን ፓውንድ መሆኑ ተገልጿል። ይሁን እንጂ ኒውካስል ዩናይትዶች የጠየቁት ከፍተኛ የዝውውር ሂሳብ ላይቀርብ ይችላል የሚል እምነት አላቸው። ሊቨርፑል በበኩሉ የመጀመሪያ ጥያቄው ዝውውሩን እስከ 120 ሚሊዮን ፓውንድ ባለው ማጠናቀቅ እንደነበር ተዘግቧል። ሊቨርፑል ሂደቱን በእርጋታ መያዛቸው ሲነገር ኒውካስል ዩናይትድ እና አሌክሳንደር አይዛክ መካከል መግባት እንደማይፈልጉ ተገልጿል። ይሁን እንጂ ኒውካስል ዩናይትድ በሩን ከከፈቱ እና የፈቃደኝነት ምልክት የሚያሳዩ ከሆነ ሊቨርፑል ተጫዋቹን ለማስፈረም እንደሚጠይቁ ተነግሯል። ሊቨርፑሎች አሌክሳንደር አይዛክ እነሱን ለመቀላቀል ጥረት እያደረገ እንደሆነና ለመውጣት መንገድ እየፈለገ እንደሆነ ያምናሉ። የሊቨርፑል አቋም አሁንም እንዳልተቀየረና ከዝውውሩ ለመውጣት ምንም ያሳዩት ምልክት እንደሌለ ተገልጿል። ሊቨርፑል ተከላካይ ለማስፈረም ተስማምቷል። የመርሴዱ ክለብ ሊቨርፑል የፓርማን የኋላ መስመር ተጫዋች ጆቫኒ ሊዮኒ ለማስፈረም ከስምምነት መድረሱን ፋብሪዚዮ ሮማኖ አሳውቋል። ሊቨርፑሎች ወጣቱን ተከላካይ ጆቫኒ ሊዮኒን 35 ሚሊዮን ዩሮ በማውጣት ለማስፈረም ከፓርማ ጋር ተስማምተዋል። ተጫዋቹ በቀጣይ በውሰት ወደ ሌላ ክለብ ያመራል ተብሎ እንደሚጠበቅ ሲገለጽ አሰልጣኝ አርኔ ስሎት በእቅዳቸው እንዳካተቱት ተነግሯል። የ18 ዓመቱ የተከላካይ ስፍራ ተጫዋች ጆቫኒ ሊዮኒን ባለፈው የውድድር ዓመት ለፓርማ 19 የሊግ ጨዋታዎች ማድረግ ችለዋል። ሊቨርፑል ለኮናቴ ኮንትራት ሊያቀርብ ነው። የመርሴዱ ክለብ ሊቨርፑል ለመሃል ተከላካይ ስፍራ ተጫዋቹ ኢብራሂማ ኮናቴ አዲስ ኮንትራት ሊያቀርቡ መሆኑ ተገልጿል። የስፔን ሚዲያ የሆነው ማርካ ይዞት በወጣው መረጃ መሰረት ሊቨርፑሎች የኢብራሂማ ኮናቴን ኮንትራት ለማደስ በቀጣዮቹ ቀናት ለተጫዋቹ ጥያቄ ሊያቀርቡ ነው።
ነገር ግን ተጫዋቹ አዲሱን ኮንትራት አልቀበልም አሻፈረኝ የሚል ከሆነ ሊቨርፑል በዚህ የዝውውር መስኮት ተጫዋቹን ለመሸጥ ይገደዳል። ፈረንሳዊ international በቀያዮቹ ቤት ያለው ኮንትራት በቀጣይ ዓመት የሚጠናቀቅ ይሆናል። ዲያሪዮ አስ እንደዘገበውም ሪያል ማድሪድና ፒኤስጂ ኮናቴን ለማስፈረም እየተፎካከሩ ነው። ሊቨርፑል ማርክ ጉይን በነፃ ለማስፈረም አቅዷል። ሊቨርፑሎች የክሪስታል ፓላስ የመሃል ተከላካይ የሆነው ማርክ ጉይን በቀጣዩ የዝውውር መስኮት ነፃ ዝውውር ላይ ሲገኝ ለማስፈረም ማቀዳቸውን ስካይ ስፖርት ዘግቧል። ቀዮቹ ተከላካዩን በዚህ የዝውውር መስኮት ለማስፈረም እየሰሩ ቢሆንም በቀጣይ ውሉ ሲጠናቀቅ በነፃ ዝውውር የግላቸው ለማድረግ ማሰባቸው ነው የተገለጸው። ማርክ ጉይ በክሪስታል ፓላስ አዲስ ኮንትራት ለማደስ ፈቃደኛ አይደለም። በመሆኑም ፓላስ ተጫዋቹን በርካሽ ገንዘብ መሸጥ አይፈልጉም። ስለዚህም ሊቨርፑል በቀጣዩ የዝውውር መስኮት በነፃ ዝውውር ሲገኝ ለማስፈረም አስበዋል። ከፔፕ ጓርዲዮላ ቡድን ማንቸስተር ሲቲ የተገኙ የዝውውር መረጃዎችን ስንመለከት ሲቲ ሮድሪጎን ለማስፈረም እየሰራ ነው። ማንቸስተር ሲቲ ብራዚላዊውን የሪያል ማድሪድ የፊት መስመር ተጫዋች ሮድሪጎን ለማስፈረም እየሰራ መሆኑ ተዘግቧል። ውሃ ሰማያዊዎቹ ሳቪኒዮን ለቶተንሃም የሚሸጡ ከሆነ ሮድሪጎ ቀጣይ ፈራሚያቸው ለማድረግ ማቀዳቸውን ፋብሪዚዮ ሮማኖ ተናግሯል። ተጫዋቹ በሪያል ማድሪድ የመቆየት ፍላጎት ያለው ሲሆን ሲቲዎች የተጫዋቹን ሀሳብ ለማስቀየር እንደሚነጋገሩ ተነግሯል። ጋላታሳራይ ኤደርሰንን ለማስፈረም እየሰራ ነው። የቱርክ ቡድን የሆነው ጋላታሳራይ የማንቸስተር ሲቲ በረኛ የሆነውን ኤደርሰን ሞራይስን ለማስፈረም እየሰራ መሆኑ ተገልጿል። ጋላታሳራይ ለማንቸስተር ሲቲ በሚከፍለው የዝውውር ሂሳብ ዙሪያ ከስምምነት ለመድረስ እየሰራ መሆኑን ፍሎሪያን ፕሌተንበርግ ዘግቧል። ጋላታሳራይ ከግብ ጠባቂው ጋር በግል ለመስማማት ለሳምንታት መስራቱን ጋዜጠኛው አያይዞ ጠቁሟል። ይህንንም ተከትሎ ማንቸስተር ሲቲ የኤደርሰን ተተኪ አድርጎ የፓሪሴን ጀርመን ግብ ጠባቂ የሆነውን ጂያንሉጂ ዶናሩማን ለማስፈረም በግል ከስምምነት መድረሱን ሌኪፕ ዘግቧል። ማንቸስተር ሲቲ ሪኮ ሊዊስን ለማስፈረም ከኖቲንግሃም ፎረስት የቀረበለትን 30 ሚሊዮን ዩሮ ውድቅ ማድረጉን ፉት መርካቶ ዘግቧል። ወደ ሌሎች የዝውውር መረጃዎች አለፍኩ። በቅድሚያም ሊድስ ተጫዋች ለማስፈረም ተስማምቷል። ሊድስ ዩናይትድ እንግሊዛዊውን የፊት መስመር አጥቂ ዶሚኒክ ካልቨርት ሊዊንን ለማስፈረም ከስምምነት መድረሳቸውን ዘ አትሌቲክ አሳውቋል። የ28 ዓመቱ አጥቂ ዶሚኒክ ካልቨርት ሊዊን በውድድር ዓመቱ መጨረሻ ውሉ መጠናቀቁን ተከትሎ ከኤቨርተን ጋር ከ9 ዓመታት በኋላ መለየቱ አይዘነጋም። በዝውውር መስኮቱ ንቁ ተሳትፎ እያደረገ የሚገኘው ሊድስ ዩናይትድ ዶሚኒክ ካልቨርት ሊዊንን በነፃ ዝውውር ያስፈርማል። ዶሚኒክ ካልቨርት ሊዊን በቀጣይ ዝውውሩን ለማጠናቀቅ የጤና ምርመራውን ለማድረግ ቀጠሮ መያዙ ተነግሯል። ቤሽኪታሽ ኦዶይን ለማስፈረም ይፈልጋል። የቱርክ ሱፐር ሊግ ተሳታፊ የሆነው ቤሽኪታሽ የኖቲንግሃም ፎረስት የፊት መስመር ተጫዋች ካለም ሆድሰን ኦዶይን ለማስፈረም ኢላማ ማድረጋቸውን ጋዜጠኛ ሳቻ ታቮሌሪ ዘግቧል። ነገር ግን የቀድሞ የቼልሲ ተጫዋች በእንግሊዝ ፕሪምየር ሊግ መቆየት ፍላጎት እንዳለው ጋዜጠኛው አያይዞ ገልጿል። አልሂላል የሚትሮቪችን ኮንትራት ሊያቋርጥ ነው። የሳውዲ አረቢያ ቡድን የሆነው አልሂላል የአጥቂውን አሌክሳንደር ሚትሮቪችን ኮንትራት ሊያቋርጥ ነው። የሲሞን ኢንዛጊ ቡድን ዳርዊን ኑኔዝን ማስፈረሙን ተከትሎ የሚትሮቪችን ኮንትራት ለማቋረጥ ለተጫዋቹ 25 ሚሊዮን ዩሮ ሊከፍል መሆኑ ተዘግቧል። ሰርቢያዊ አጥቂ ወደ እንግሊዝ ፕሪሚየር ሊግ ሊመለስ እንደሚችል ተጠቁሟል። ወደ አጫጭር የዝውውር መረጃዎች አለፍኩ። በቅድሚያ ሮማ የአስቶን ቪላ ተመላላሽ ተጫዋች የሆነውን ሊዮን ቤይሊን ለማስፈረም ንግግር መጀመሩን ዴቪድ ኦርንስታይን ዘግቧል። ዩቬንቱስ የብራይተን የመሃል ሜዳ ተጫዋች የሆነውን ማት ኦሬልን ለማስፈረም የመጀመሪያ ንግግር ማድረጉን ፋብሪዚዮ ሮማኖ ዘግቧል። ኤሲ ሚላን የመሃል ተከላካይ የሆነውን ኮኒ ዴል ዊንተርን ከዤኗ በ20 ሚሊዮን ዩሮ ማስፈረሙን ይፋ አድርጓል። እንግዲህ ውድ ተከታታዮቻችን፣ እስካሁን ያስኩላችሁ ዝውውር ነክ መረጃዎች የእስካሁኑን ይመስሉ ነበር። ቻናሉን subscribe ማድረግ አይረሳ እያልኩ ተሰናበትኩ። መልካም ዕለተ ሐሙስ ይሁንላችሁ።